ሰላም፣ እንኳን ደህና መጣችሁ። ለእኔ ተፈጽሟል ፕሮግራም እንግዳይ ነኝ። ዛሬ ይዤላችሁ የመጣሁት የ20 ቀኑን ትምህርታችንን ነው። ዛሬ ደግሞ የምናየው ክፍል የዳዊት፣ የንጉስ ዳዊት ልጅ ሰለሞን የሚባለው የእግዚአብሔርን ቤት ቤተ መቅደሱን ሰርቶ ከጨረሰ በኋላ እግዚአብሔር ለሰለሞን የሰጠውን ትእዛዝ ነው እና ህዝቡ እግዚአብሔርን ቢከተል ምን እንደሚያደርግ፣ ጸሎታቸውን እንደሚሰማ፣ የጨለማ ስራ ካልሰሩ ማለት ነው እግዚአብሔር ጸሎታቸውን ይሰማል። የጨለማ ስራዎች ደግሞ የሚያደርጉ ከሆነ፣ የባዕድ አምልኮ ለጣዖት የሚሰግዱ ከሆነ ደግሞ እግዚአብሔር ፍርዱን እንዴት እንደሚሰጣቸው እና እንዴት እንደሚበትናቸው የሚያሳየውን ክፍል ነው የምናየው። እና እሱን የት ታገኙታላችሁ መሰላችሁ? መጽሐፈ ዜና መዋዕለ ካህል የሚባለው ጋር፣ ሁለተኛ መጽሐፈ ዜና ላይ ማለት ነው፣ ምዕራፍ 7 ላይ ከቁጥር 19 ጀምሬ አነበዋለሁኝ እና ምን እግዚአብሔር ለሰለሞን ምን ብሎ እንዳለው እናያለን። ስለ ህዝቡ የማይከተለው ከሆነ ማለት ነው። እንደዚህ አለው ማለት ነው። እናንተ ግን እኔን ከመከተል ብትመለሱ፣ ይህንን የሚለው ለህዝቡ ከሰለሞን ጨምሮ ህዝቡን ማለት ነው። እናንተ ግን እኔን ከመከተል ብትመለሱ፣ የሰጠኋችሁንም ስርዓትና ትእዛዜን ብትተዉ፣ ሄዳችሁ ሌሎችን አማልክት ብታመልኩ፣ አባቶቻቸው ከሰጠኋችሁ ምድር እነቅላችኋለሁ፣ ለስሜም የተቀደሱትን ይህንን ቤት ከፊቴ እጥለዋለሁኝ፣ በአሕዛብም ሁሉ መካከል ምሳሌና ተረት አደርገዋለሁኝ። እንግዲህ ሶስት ነገር አስቡ። ይሄንን ያለበት ምክንያት እግዚአብሔር ለሌሎች አማልክት ቢሰግዱ ህዝቡ ምን አደርጋለሁ አለ? ይህንን ምድር የሰጠኋቸውን፣ ለአባቶቻቸው የሰጠኋቸው ከዚህ ምድር እነቅላቸዋለሁኝ አለ። እንደገና ደግሞ ይሄ ለስሜ የተቀደሰው ያ የእግዚአብሔር ቤት ሰለሞን የሰራውን እሱን ከፊቴ እጥለዋለሁኝ ያለው። እንደገና ደግሞ በአሕዛብ በእግዚአብሔርን የማያምኑ በውጪ ሰዎች ደግሞ ተረትና ምሳሌ አደርጋችኋለሁኝ ብሎ አለ ማለት ነው። ከዛ ልቀጥለው። ከፍ ከፍ ብሎ የነበረውንም ይህንን ቤት እያዩ በዚያ የሚያልፉ ሰዎች ሁሉ እግዚአብሔር በዚህ አገርና በዚህ ቤት ስለምን እንዲህ አደረገ ብለው ይደነቃሉ። እንግዲህ የሚያልፉትም ሰዎች ያ የእግዚአብሔር ቤት ሲፈርስ ሲያዩ፣ የእግዚአብሔር መቅደስ ሲፈርስ ሲያዩ ለምን እግዚአብሔር እንደዚህ አደረገ ብለው ይደነቃሉ ይላል። መልሰውም ይላል፣ እንግዲህ እነዛው ሰዎች የሚደነቁት ሰዎች ነው፣ መፍረሱን ሲያዩ ማለት ነው። መነቀሉን፣ መፍረሱን፣ የእግዚአብሔር ቤተ መቅደስ እንደዛ መነቀሉን ሲያዩ፣ መፈራረሱን ሲያዩ ሰው እንደዚህ ብሎ ሊል ይችላል ነው የሚለው። ከግብፅ ምድር ያወጣቸው የአባቶቻቸውን አምላክ እግዚአብሔርን ትተው ሌሎችን አማልክት ስለተከተሉ፣ ስለሰገዱላቸውም፣ ስለአመለኳቸውም፣ ስለዚህ ይህ ክፉ ነገር ሁሉ አመጣባቸው ይላሉ። እንግዲህ ህዝቡ ነው የሚያልፈው፣ በዛ በኩል የሚያልፈው ሰው፣ የእግዚአብሔር ቤተ መቅደስ መፍረሱን የሚያይ ሰው ምን ይላል ማለት ነው? አሀ፣ እንደዚህ ያደረጉባቸው ሌላ እግዚአብሔር ከግብፅ ያወጣቸው አባታቸው እግዚአብሔር አባቶቻቸውን ከግብፅ ያወጣው አምላክን ስለተዉና ለሌላ አምልኮ፣ ለሌላ ባዕድ አምልኮ ስለሰገዱና ስለአመለኳቸው ነው ለካ እንደዚህ የሆኑት፣ እንደዚህ የፈራረሰባቸው ብለው ይላሉ። ይሄ ነገር የመጣባቸው፣ ይሄ ጥፋት የመጣባቸው በዚህ ምክንያት ነው ብለው ይላሉ አለ። እና ግን ደግሞ የእግዚአብሔርን ስርዓት ደግሞ እና ትእዛዝን ደግሞ ቢከተሉ ደግሞ፣ ይሄ ባዕድ አምልኮን ትቶ፣ የጣዖት አምልኮን ትተው ደግሞ የእስራኤል ህዝቦች ቢመለሱ ደግሞ የሚለው አለ። ሌላ እሱ ዜና ምዕራፍ 7 ቁጥር 14 ጀምሬ አነበዋለሁኝ። እንደዚህ ነው ያለው እግዚአብሔር፣ እንደዚህ ብሎ አለ ማለት ነው ህዝቡን፣ የእስራኤልን ህዝብ። በስሜ የተጠሩት ህዝብ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ።
ብሎ እግዚአብሔር ይሄንን promise ተናገረ። ይሄንን ቃል ኪዳን ሰጠ ማለት ነው። ይሄንን ተናገረ። ቢመለሱ፣ ፊታቸውን ወደ እኔ ቢመልሱ፣ ራሳቸውን ሰውነታቸውን ቢያዋርዱ እና ወደ እኔ ቢጸልዩ፣ ፊቴንም ቢፈልጉ ምን እላለሁ? ከክፉ መንገዳቸውም ከተመለሱ ምን አደርጋለሁ? ጸሎታቸውን ከሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ አለ። እና ያችሁ የጨለማ ስራ የሚሰራ በሙሉ እግዚአብሔርን መስማት አይችልም። ጸሎትን ቢጸልይ እግዚአብሔር አይሰማውም። ጸሎታችንን አይሰማም እግዚአብሔር። በጨለማ ስራ፣ በጣዖት አምልኮ ላይ ካለን፣ በርኩሰት ላይ ካለን፣ የእግዚአብሔርን ልጅ ማናምን ከሆነ ለእግዚአብሔር ቁጣ እኛ ላይ ስለሚሆን እግዚአብሔር ጸሎታችንን አይሰማም። ቁጣው ነው የሚመጣው፣ ቁጣው ነው እየበዛ የሚመጣው። እና ባይሰሙኝ እና ባዕድ አምልኮ ቢያረጉ እነቅላቸዋለሁ፣ አፈርሰዋለሁኝ። እንደገና የውጭ ሰዎች ደግሞ ሲያልፉ ሲመላለሱ በዛ በኩል ሲያዩ መተረቻ ተረትና ምሳሌ አደርጋቸዋለሁኝ። እንደሚበትናቸው፣ እንደሚፈርድባቸው እግዚአብሔር በዛ ክፍል አየን ማለት ነው። እና እግዚአብሔር እንዲፈርድ አንፈልግም እኛ። እግዚአብሔር ለፍርድ አያብቃን። አባታችን ሊወስደን ይምጣ እንጂ እንዲፈርድብን ማናችንም አንፈልግም። ስለዚህ ትንሽ ጸሎት እንጸልይ በዚህ እንትን ማለት ነው። ልባችንን የተሰበረ አድርገን ልባችንን እግዚአብሔር መልስልን፣ እጠበን፣ ከዛ ከምንመላለስበት ከኃጢአት ልምምድ አውጣን ብለን እንጸልይ እና ከዛ በኋላ ምክንያቱም እግዚአብሔር ሕዝቤ፣ በስሜ የተጠራው ሕዝቤ ፊቴን ቢፈልግ፣ ወደ እኔ ቢመለስ፣ ቢጸልይ ነው ያለው እና ከክፉ መንገዱ ቢመለስ ስላለ ይህንን በማስተዋል ልባችሁን አዘጋጁና እንደዚህ ትንሽ እንጸልይ። እግዚአብሔር አባት ሆይ እናመሰግንሃለን። ቸር አባታችን፣ ምሕረትህ ብዙ ነው። ትልቅ አምላክ ነህ። ምሕረትህ ለዘላለም ነው። ቅዱስ ነህ አባታችን። እኛ ኃጢአተኛ ሆነን ሳለን የወደድከን፣ ምድራችን ላይ መጣህ፣ ለኃጢአታችን ብለህ ልጅህን ልከህ ደሙን አፍስሶ በደሙ ስለ ስርየት ስለተደረገልን፣ ይቅርታ ስለተባልን እናመሰግንሃለን አባታችን። ዛሬ ብዙ ተምረናል። ወደ ኃጢአት ጸንቶ የሚሄድ፣ የባዕድ አምልኮን የሚከተል፣ ለጣዖት የሚሰግድ፣ እግዚአብሔርን አንተን አዳኛችንን ትተን፣ ደሙን ያፈሰስክልን ክርስቶስ ትተን ወደ ሌላ አምልኮ ከሄድን እንደምንነቀል፣ እንደምንጠፋ፣ የአህዛብ የማያምኑ ሰዎች መተረቻ እንደምንሆን፣ ምሳሌና ተረት ሆነን እንደምንቀር፣ እንደምንነቀል፣ እንደምንረገም ስለተማርን አባታችን ይህ ማስጠንቀቂያ፣ ይህ መገሰሻ ስለሆነልን እናመሰግንሃለን። በቃልህ እግዚአብሔር የሚወዱትን ልጆቹን ይገስጻል፣ ይገስጻል፣ ይቀጣልና አባታችን ቅጣት ከመድረሱ በፊት ግሰሳህን አሁን ሰምተን የኔ ጌታ ምክርህን ሰምተን የምንመለስ ንስሐ የምንገባ ሰዎች እንድንሆን እርዳን የኔ ጌታ። ልባችንን ሰብረን ወደ አንተ እንመጣለን አባታችን። ንስሐ፣ ይቅርታ፣ ይቅርታ፣ ይቅር በለን ለክፉ ልባችን፣ ለድንጋዩ ልባችን ይቅር በለን፣ ምህረት አድርግልን አባታችን ብለን ለመን። ህዝቤ ቢመለስ፣ በስሜ የተጠሩት ሰዎች ቢመለሱ፣ ፊቴን ቢፈልጉ፣ ከክፉ መንገዳቸው ቢመለሱ ብለሃልና አባታችን የክፉ መንገዳችንን ትተን ፊትህን እንፈልጋለን። ፊትህን እንፈልጋለን አባታችን፣ ፊትህን አብራልን፣ ራራልን ብለን እንላለን፣ ማረን እንላለን። የክፉ ስራችንን አትቁጠርብን አባታችን፣ ምህረትህ ለዘላለም ነውና እኛ ይገባናል በማለት ሳይሆን አንተ ምህረትህ ብዙ ስለሆነ አባታችን፣ ሩሩህ ስለሆንክ፣ ቸር ስለሆንክ የኔ ጌታ ብትመለሱ ስላልከን እንመለሳለን ከክፉ መንገዳችን። ይቅር በለን አባታችን። እምቢ ያለን ያስቸገረንን ነገር ነቅለን እንድናወጣ አንተ ኃይልን ጸጋውን ታበዛልን በእኛ ላይ ትረዳን ዘንድ እንማጸንሃለን የኔ ጌታ። እጠበን፣ በደምህ እጠበን። ከኃጢአት ያጥባል ደምህና ኢየሱስ ክርስቶስ እጠበን፣ እኛም እንታጠባለን።
እኛም እንታጠባለን አባታችን፣ ስርየትን እናገኛለን እና ይህንን ደምህን ረጨንበት በህይወታችን ላይ። ደምህ እኛን ያንጻን አባታችን፣ የጨለማ ስራችንን ነቅሎ ያውጣልን አባታችን። ይቅር በለን፣ ንስሐ እንገባለን አባታችን፣ ወደ አንተ እንመጣለን። ወደ እግዚአብሔር ቅረቡ እሱም ይቀርባችኋል፣ ዲያብሎስም ይሸሻችኋል ተብሎ እንደተጻፈው አባታችን ወደ አንተ እንቀርባለን። የዲያብሎስን ስራ እንቃወማለን። ዲያብሎስ የሚያሰራንን የተለያዩ የጨለማ ስራዎችን እናፈርሳለን በጌታ በፈቃደኝነታችን በጌታ በኢየሱስ ክርስቶስ ስም ትተን እንመጣለን። ክፉን ትተን እንመጣለን። አንተን እንፈልጋለን። ፊትህን እንራራለን። ፊትህን እንሻለን አባታችን። በሩን እናንኳኳለን። ክፈትልን፣ የጽድቁን መንገድ አሳየን የኔ ጌታ። በቃልህ ልባችን የተሰበረ ይሁን። ምህረት አድርግልን። ከክፋታችን እንመለስ አባታችን፣ መልሰን ጌታዬ እናንኳኳለን። አሁን ነው የመዳን ቀን፣ ዛሬ ናት የተመረጠች ቀን የኔ ጌታ። ነገ አንልም፣ ዛሬን እንመርጣለን አባታችን። ምህረት፣ ምህረት፣ ምህረት ለእኛ፣ ምህረት ለቤታችን፣ ምህረት ለእናት ለአባቶቻችን፣ ምህረት ለአያቶቻችን፣ ለቅድመ አያቶቻችን፣ ምህረት ለልጆቻችን፣ ለሚቀጥሉት ላላየናቸውም ገና ለልጅ ልጆቻችን ሁሉ ምህረት የኔ ጌታ። ምህረት ብዙ ነውና አባታችን እስከ 1000 ትውልድ ይሄዳል ምህረት የኔ ጌታ። እርግማኑን በቤታችን የተሰራው እርግማን፣ በቤታችን የተሰራው ክፉ ነገር ሁሉ በአንተ ደም የታጠበ ይሁን። በአንተ ደም መንገድ መስቀሉ ላይ ሰቀል ነው አባታችን። ክፉን ነገር ደግመን ወደ ኋላ እንዳንመለስ፣ እንዳናይ፣ ወደ ክፋት እንዳንሄድ፣ ወደ ባዕድ አምልኮ እንዳንሄድ፣ ወደ ስጋ ምኞት ክፉ ምኞታችንን ትተን ወደ አንተ ወደ ቀጥተኛው መንገድ ወደ እውነቱ አይናችንን እናብራ። የኔ ጌታ አብራልን አይናችንን፣ ቀጥ ብለን ያ ቀጭኑን መንገድ እንሂድ የኔ ጌታ፣ ጠባቡን መንገድ የጽድቁን መንገድ ተከትለንህ አንተን እንውደድህ፣ ቃልህን እንውደድ። ጆሮአችን ለአንተ ቃል የተከፈተ ይሁን። አይናችን ለአንተ ይብራ፣ ለአንተ ቃል የበራ ይሁን አባታችን። ክፉ ያሰረንን የአንገታችንን ቀንበር ሰበርን። በክፋት የታሰርነውን ሰንሰለታችንን የኃጢአትን ሰንሰለት ሰበር ነው በጌታ በኢየሱስ ክርስቶስ ስም የተሰበረ ይሁንልን። መንገዳችን ሁሉ የተጣራ የነጻ ይሁን የኔ ጌታ። ቅዱስን መንገድ እንከተል አባታችን፣ አንተ ቅዱስ ነህና ቅዱስና ኃጢአተኛ አብሮ አይሄድምና አባታችን ቀድሰን፣ በደምህ ቀድሰን፣ ስጋችንን ቀድስ፣ ነፍሳችንን ቀድስ በደምህ ጌታ፣ መንፈሳችንን ቀድስ፣ ቤተሰባችንን ሁሉ ምህረት አድርግላቸው አባታችን፣ ጓደኞቻችን፣ አገራችንን፣ ምድራችንን ይቅር በል የኔ ጌታ። ከተመለሱ ምድራቸውን ይቅር አረግላቸዋለሁ። ሀገራችንን ኢትዮጵያ ምህረት አድርግላት ጌታ አባቱ። የምንኖርበትንም ሀገር የተለያየ ሀገር ያለንበትን ምድርን ባርክ የኔ ጌታ፣ ይቅር በል፣ ህዝቡን ይቅር በል፣ ምህረት አድርግልን። ቃልህ ከማንኛውም ዘመን የበለጠ የተሰበከ ነው የኔ ጌታ። የሚሰበከውን ቃል፣ ቃልህን የምንሰማውን ጆሮአችንን እንድትከፍትልን በጌታ በኢየሱስ ክርስቶስ ስም ፈቃድህን የምናደርግ ሰዎች እንሁን። ወደ ፈተና ደግሞ አታግባን የኔ ጌታ። ወደ ፈተና እንኳን ብንሄድ እንኳን መውጫውን የምታሳየን አምላክ ስላለህን ለመውጫውን እያሳየህን እምቢ እንዳንል የኔ ጌታ፣ መውጫውን እየተከተልን አንተን ጌታችንን እየተከተልን ነጻነት እንድንወጣ እርዳን። በጌታ በኢየሱስ ክርስቶስ ስም ጸሎታችንን ሁሉ ተቀበለን። በቅዱሱ መንፈስህ ውስጣችን ባለው ስለረዳህን ስላገዝከን እናመሰግንሃለን። ለዘላለሙ አሜን።